ሰላም፣ እንደምን ቆያችሁ? በዛሬው ትምህርታችን ደግሞ ከባለፈው በቀጠለ መልኩ የግስ አይነቶችን በክፍል 2 እንመለከታለን ማለት ነው። እስከ መጨረሻው አብራችሁን ቆዩ። በባለፈው ጊዜ ሁለቱን ለማየት ሞክረናል በተወሰነ መልኩ፣ ገቢር ግስና ተገብሮ ግስ ያው ልዩነታቸውን እያንዳንዳቸውን ደግሞ ከነምሳሌያቸው ተመልክተናል። ዛሬ የምንመለከተው ሶስተኛውና አራተኛው ነባር አንቀጽ ወይም ነባር ግስና ግዑዝ ግስ የሚባሉትን ነው። ነባር አንቀጽ ወይም ነባር ግስ ተብሎ የሚጠራው ይህ የግስ አይነት እንግዲህ ንባቡ ሳይቀየር ወይም አነባባችን ሳይለወጥ በብዙ መንገድ የሚተረጎም ነው። ይሄ ነባር አንቀጽ ወይም ነባር ግስ ተብሎ የሚጠራው ማለት ነው። ንባቡ አይለወጥም፣ ግን ያው ቃል በብዙ ይተረጎማል ማለት ነው። የዚህ አይነት ጸባይ ያላቸው ናቸው ነባር አንቀጽ ወይም ነባር ግስ ተብሎ የሚጠሩት። ሌላው ይህ የግስ አይነት እንግዲህ ከገቢርም ሆነ ከተገብሮ ግሶች የሚለይበት አለ፣ የሚመሳሰልበትም ሁኔታ አለ። እያንዳንዱ እናየዋለን። እስቲ የሚለያዩበት ሁኔታ ምንድን ነው? ይሄ ነባር አንቀጽ ከገቢርና ከተገብሮ የሚለየው በምንድን ነው? መድረሻ ፊደሉ ሰባቱም መሆኑ ነው፣ ወይም በሰባቱም ፊደላት መጨረስ መቻሉ ነው። በግዕዝ፣ በካዕብ፣ በሳልስ ብሎ እስከ ሳብዕ ባሉት በሰባቱም መጨረስ ይችላል የነባር አንቀጽ ማለት ነው። ሁሉንም ደግሞ የሚያመሳስላቸው ማሰሪያ አንቀጽ መሆን መቻላቸው ነው። አንድ ያው የግስ ትልቁ አገልግሎት ማሰሪያ አንቀጽ መሆን ስለሆነ ያው ሁሉም የግስ አይነቶች ማሰሪያ አንቀጽ መሆን ይችላሉ። ለምሳሌ እንግዲህ ነባር አንቀጽ ከሚባለው ውስጥ ውእቱ አንዱ ነው። ነው፣ ነበረ፣ አለ፣ ኖረ ተብሎ ይፈታል። የውእቱ አነባበብ ያው አንድ ነው፣ አይለወጥም ማለት ነው። ሁለተኛ ቦ ይላል፣ አለ፣ ኖረ፣ ነበረ ተብሎ ይተረጎማል። ሶስተኛ አኮ አይደለም ተብሎ ይተረጎማል። እና ንባቡ ሳይቀየር ነገር ግን ትርጉሙ በብዙ ሊፈታ ይችላል ማለት ነው። አራተኛ የምንመለከተው ግዑዝ ግስ የሚባለው ነው። ይህ የግስ አይነት እንግዲህ በቅርጸ ቀለማቱ ወይም በፊደላቱ አቀማመጥ ገቢር ግስን ይመስላል። ነገር ግን ደግሞ ቃላትን ባለመሳቡ ደግሞ ተገብሮ ግስን ይመስላል ወይም ተገብሮ ግሶችን ይመስላል ማለት ነው። ሌላ መያዝ የሚገባን ነገር ምንድን ነው? ይህንን የግስ አይነት ልክ እንደ ተገብሮ ግሶች ተፊደልን በመጨመር ወደ ተገብሮነት መቀየር አይቻልም። ይህን ግዑዝ ግስ የሚባለው ማለት ነው። ተፊደል ስንጨምርበት ትርጉም የማይሰጥ ነው የሚሆነው እና ወደ ተገብሮ ግስ መቀየር አንችልም ማለት ነው፣ ተ ብንጨምርበትም። ነገር ግን ያው ቃላትን ባለመሳቡ ተገብሮ ግሶችን ይመስላል ነው። ይህም የሆነው እንግዲህ በራሱ የተገብሮ ግስ ጸባይ ስላለው ነው። ወይም ተ ሳይጨመርበት ትርጉሙ በራሱ ተ እንደተጨመረበት ሆኖ ነው የሚፈታው ማለት ነው። ለምሳሌ ኖመ ሰከበ ብንል አንቀላፋ ተኛ ነው። አሁን ተ ብንጨምርበት ያው ተኖመ ተሰከበ አይባልም፣ ተንቀላፋ ተተኛ ስለማይባል ማለት ነው። ሁለተኛ ሆረ ይላል፣ ሄደ ነው። ይሄም ተ መጨመር አንችልም፣ ያው ተሄደ አይባልም እና ከዛ ጎየ ይላል። ጎየ ማለት ሸሸ ማለት ነው። ደግደገ ብሎ ደግሞ ከሳ ይላል። ቀጣይ ብለን እንገናኛለን። ሰላም ቆዩ።